ሰላም ውድ አድማጮቼ፣ እንዴት ናችሁ? ያው አንዳንድ ነገር መናገር ሲኖርብኝ እንዲህ ብቅ ብዬ እናገራለሁ። በጣም በርከት ያሉ ነገሮች እየታዘብኩ ነው። ያው የፖለቲካው መበላሸት፣ የሃይማኖት ውስጥ በጣም ነውረኛ ሰዎች ሰርገው በመግባታቸው ትውልድ ወይም ደግሞ ማህበረሰብ መስመር የሳተ ይመስለኛል። በተለይ social media ላይ ሰፊው የኢትዮጵያ ሕዝብ ምድር ላይ ያለው መከራውን እያየ፣ የኑሮ ውድነት፣ የረሃብ አለንጋ፣ ጦርነት፣ ችግር፣ ስደት፣ መከራ ተሸክሞ እየኖረ ነው። ህዝብን እንደ ህዝብም blame ማድረግ አልችልም። ግን የምመለከታቸውና የማያቸው ጥቂት ሊቆነጠጡና ሊስተካከሉ የሚገቡ አግድም አደግ የሆኑ ሰዎችን በ social media እየታዘብኩ ነው። እኔ በአዲሱ ዓመት ወይም ደግሞ የሆነ የአመለካከት ለውጥ ያመጣ ይመስለኛል፣ ነገሮችን እየተመለከትኩ ማለት ነው። የህሊና መዛባትም አልገጠመኝም። በእርግጠኝነት መናገር የምችለው የህሊና መዛባት አልገጠመኝም። የህሊና መዛባት የገጠማቸው ነውረኝነትን በአደባባይ የሚገልጡ፣ በአደባባይ ላይ ለትውልድ የሚያበላሽ ነገር የሚያስተላልፉ፣ ይህ ትውልድ ሊቀጣቸው የሚገባ፣ አሳዶም ካሉበትም ቢሆኑ መሰበር ካለባቸው መሰበር ያለባቸው፣ ለህዝብ ታማኝ ያልሆኑ፣ ህዝቡን የሚያጭበረብሩ፣ ህዝቡን የሚያወናብዱ፣ በንጹሐን ደም የሚነግዱ በተለያየ አቅጣጫ ሊሆኑ ይችላሉ። Generally ነው ማነሳው። እኔ ይሄ ግለሰቦችን pick እያደረግኩኝ የማነሳበት ምንም አይነት ሞራል የለኝም። አሁን ይሄ generally ግን ማንን እንደምናገር በህሊናችን መውሰድ እንችላለን። ስለ ሰዎች ኃጢአት አላወራም፣ ምክንያቱም እኔም አንዱ ኃጢአተኛ ነኝ። ስለ ኃጢአቴ ሙስሊም ከሆነ ከኡላማዎች ጋር ወይም ደግሞ ከሚመታቸው የሃይማኖት አባቶች ጋር ነው የሚያወራው። ክርስቲያን ከሆነ ደግሞ ስለ ኃጢአቱ ንስሐ አባቱ ጋር ሄዶ ከንስሐ አባቱ ጋር ነው የሚገናኘው። ንስሐ አባቱ ጋር ነው። የሰዎችን ኃጢአት አደባባይ አውጥቼ እንደዚህ ነው፣ ከሌ እንዲህ ነች እንዲህ ነች እያልኩ ማብጠልጠል፣ የከሌ ብልት፣ የከሌ ብልት፣ የከሌ እንትን እያልኩ መናገር አልፈልግም። መናገር የምፈልገው እኔ አመለካከት ላይና አስተሳሰብ ላይ ነው። መሰበር ያለበት አመለካከትና አስተሳሰብ አለ። ያንን መስበር ካልቻልን ግን ውሃ ቅዳ ውሃ መልስ ነው የሚሆነው። So ይሄ በአደባባይ ላይ የሚሰራጩ፣ በአደባባይ ላይ የሚተላለፉ ነገሮች እያንዳንዱ ሰው ኃላፊነት ሊወስድ ይገባል የሚል አመለካከት አለኝ። እኔ ወንጀል የምሰራ ከሆነ፣ በአደባባይ ላይ አንደበቴን አውጥቼ የምናገረው ነገር ለትውልድ የማይጠቅም ከሆነ ማህበረሰቡ ሊያወግዘኝ ይገባል። የሃይማኖት አባቶች ሊገስጹኝ ይገባል። ጓደኛዬ እንኳን ሊሸነቁጠው ይገባል። ነውረኝነት ለሰው ልጆች መታወቂያነት መሆን መቻል የለበትም። የሰው ልጆች ሊከበሩ የሚገባቸው ባላቸው ሐቀኝነት፣ ባላቸው እውቀት፣ ማህበረሰባቸውን በሚያገለግሉበት ጥግ ነው። ሱፍ ለብሰው በእድሜ ረዝመው፣ ሱፍ ለብሰው ውበታቸውን አሳምረው፣ ቀሚስ ለብሰው ውበታቸውን አሳምረው በአደባባይ ላይ አሸሸ ገዳሜ ሲውሉ የሚውሉ የወንብድና ጥግ የሆኑ ሰዎች ግን እውቅናም ሊነፈጉ ይገባል፣ ሊቀጡም ይገባል የሚል አለ። ጨካኝ ሆኛለሁ እኔ። ሊቀጡም ይገባል። በ social media ላይ ለማህበረሰብ የሚጠቅም ነገር የሚተላለፍበት መንገድ ካላመጣን፣ ማህበረሰቡን ሊያሻግር የሚችል፣ በእውቀት ሊገነባ የሚችል ነገር ማድረግ ካልቻልን፣ ዝምታ ራሱ በእውቀት ላይ መሰረት ያደረገ ነው ማለት ነው። ዝምታችን ወርቅ ነው። ዝምታቸውን ተላልፈው አንደበታቸው በእውቀት የታነጹ አይደሉም፣ ስብዕናም የላቸውም። አንደበታቸው እንደፈለገ የሚናገር social media ላይ ናኝተውበታል። ይሄንን ተሸክመን ነው ወይ የምንሄደው? ይሄንን ትውልድ እንዴት አድርገን ነው ማራገፍ ያለብን? መራገፍ ያለበት መራገፍ መቻል አለበት። የፖለቲካ ፓርቲ ውስጥ ሆነው ህዝቡን ክደው ዛሬም በዛ ህዝብ ላይ የሚሸቅጡ የሚነግዱ አሉ። መቀጣትና መሰበር መቻል አለባቸው። Social media ላይ ቁጭ ብለው ማህበረሰቡን ክደው ራሳቸው ሆዳቸውን ለመሙላት በድንቁርናቸው በርከት ያሉ ደናቁርቶችን ማፍራት የሚፈልጉ በ social media ላይ የተቀመጡ ወንበዴዎች አሉ። መቀጣት መቻል አለባቸው። መቀጣት፣ ይህ ትውልድ መቅጣት መቻል አለበት። የባሰ ነገር እየተመለከትኩ ስለሆነ ነው። So ከዚህ አንጻር እያንዳንዳችን ኃላፊነታችንን ካልተወጣን ትላንት ዛሬ አንዱ ቤት ይንኳኳል፣ ነገ አንዱ ቤት ይንኳኳል። በሰለጠነ ዓለም ያለ፣ እያንዳንዱ በሰለጠነ ዓለም ያለ ቢያንስ ራሱን ችሎ መኖር የሚችል፣ ይሄ ቁጭ ብሎ ማሰብ የሚችል ወጣት ቢያንስ ከእውነት ጋር የመቆም፣ genuine የመሆን፣ ከእውነት ጋር የመቆም ሞራል ከሌለው እንደ ትውልድ መስመር ስተናል፣ አግድም አግደናል ማለት ነው። ስለዚህ እንደዚህ አይነት አግድም አደጎችን መቃወምና እንደዚህ አይነት አግድም አደጎችን no ትክክል አይደለም ብሎ መናገር በሰማይም በምድርም ያጸድቃል፣ በንጹሐን እንደሚሸቅጡ ሰዎች ማስቆም አለብን የሚል እምነት አለኝ። እያየው እቀጥላለሁ።